የምክር ቤቱን ጉባኤ በመክፈቻ ንግግር ያስጀመሩት የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አረጋ ማዴቦ እንደገለጹት፣ የዜጎች ሰላም እንዲረጋገጥና የሕግ የበላይነት እንዲከበር አሁንም የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ ተጠናክሮ እንዲቀጥል ፖሊስ መምሪያንና የሚሊሻ ጽሕፈት ቤቶችን በማስተባበር ከከተማ ልዩ ኃይልና ከብሔራዊ መረጃ ደህንነት አባላት ጋር በመቀናጀት በዞኑ የተጀመሩ የልማትና የመልካም አስተዳደር ስራዎች ከግቡ እንዲደርስ ለማስቻል እየተሰራ ይገኛል። በሰላም እሴት ግንባታ፣ በመረጃ አስተዳደር፣ በሃይማኖት ጉዳዮችና በግጭት መንስኤ ጥናትና አፈታት እንዲሁም በስነ ምግባርና ጸረ ሙስና ክትትል ስራዎች ውጤት ማስመዝገብ መቻሉንም አቶ አረጋ ተናግረዋል። ህብረተሰቡን በማሳተፍ በተከናወኑ የሰላም ግንባታ ስራዎችም የማህበረሰብን አቅም በማጎልበት ረገድ የተሻለ አፈጻጸም መታየቱንም ገልጸዋል። የሀዲያ ዞን ዋና አስተዳዳሪና የጸጥታው ምክር ቤት ሰብሳቢ አቶ አብርሃም መጫ ባስተላለፉት መልእክት፣ ሰላም የሁሉም ነገር የመኖር ዋስትና ማረጋገጫ በመሆኑ ሰላምን የሚያናጉና የሚያደፈርሱ እንቅስቃሴዎችን በጋራ በመከላከል የዜጎችን ሰላም ለማስጠበቅና አስተማማኝ ደረጃ ላይ ለማድረስ በቁርጠኝነት ይሰራል ብለዋል። ሰላም በሌለበት ማንኛውንም የልማትና መልካም አስተዳደር ስርዓት ማስፈን የማይቻል በመሆኑ ጠንካራ የሰላም እሴት ለመገንባት ሁሉም ዜጋ መረባረብ እንደሚገባም አሳስበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና ምሁራን ስለ ሰላም የማስተማር አደራ እንዳለባቸውም ጠቅሰዋል። በጉባኤው በ2014 በጀት ዓመት በዞኑ የተከናወኑ የጸጥታ ስራዎች አፈጻጸም ሪፖርት ቀርቦ ሰፊ ውይይት የተደረገበት ሲሆን ከባለድርሻ አካላት ምላሽና ማብራሪያ ተሰጥቷል። ከጉባኤው ተሳታፊዎች መካከል መቶ አለቃ ብርሃኑ ወልዴና አቶ አለሙ ካሳ መድረኩ በዚህ ወቅት መዘጋጀቱ ተገቢ መሆኑን ጠቁመው፣ በሁሉም አካባቢዎች የሚስተዋሉ የጸጥታ ስጋቶችን ለመቀነስና ሰላማዊ አካባቢን ለመፍጠር ሁሉም ዜጎች የበኩላቸውን ድርሻ መወጣት እንዲችሉ ምቹ ሁኔታዎችን እንደሚፈጥርላቸውም ገልጸዋል።